ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን እንግዲህ በሰሞኑ በተፈጠረው በዚህ በኮቪድ የተነሳ ዛሬ እንግዳ ይዤላችሁ ቀርቤያለሁ። እንግዳውም በቅድስተ ማርያም ካቴድራል ቶሮንቶ፣ ያው የማርያም ቤተክርስቲያን ማለት ነው፣ የፕሮግራም አስተባባሪና የጽህፈት ቤት ኃላፊ የሆኑትን፣ ያው ጓደኛዬ ስለሆነ አንተ ነው የምለው፣ አለማየሁ ዘነበን ይዤላችሁ ቀርቤያለሁ። አለማየሁ፣ በቅድሚያ ለብርሃን ቴሌቪዥን አጭር ቃለ መጠየቅ ፈቃደኛ ስለሆንክ አመሰግናለሁ።
እኔም በእግዚአብሔር ስም አመሰግናለሁ ለዚህ ቦታና ለዚህ ጊዜ ለዚህ interview ስላበቃ።
አመሰግናለሁ። እንግዲህ አለማየሁ፣ በሰሞኑን ከ October 4 በቅድስተ ማርያም ቤተክርስቲያን የዚህ የኮቪድ ችግር ተፈጥሮ ቤተክርስቲያኑ ለ72 ሰዓት ከተዘጋ በኋላ እናንተ አጽድታችሁ ፕሮግራም እንደጀመራችሁ እንግዲህ የታወቀ ነው። ምክንያቱም ተመልካቾቻችን እኔው ነኝ ምክንያቱ። እና መጀመሪያ አለማየሁ ስለ ራሴ ልናገርና እናንተ ምን እንዳደረጋችሁና ምን ያህል safety እንደተጠቀማችሁ ልናገር ወይስ አንተ መጀመሪያ ላስቀድም?
Well, አንተ ብትናገር ከዛ በኋላ እንዴት እንደሆነ መቀጠል እችላለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን በ October 1st ሐሙስ ዕለት ነው። ያው የ sinus አፍንጫዬ ላይ sinus አለብኝ፣ በተለይ አየር ሲቀየር እና በአጋጣሚ random check ነው ያደረግኩት እዚህ በሴንት ጆሴፍ ሆስፒታል። መልሱን ከ4 ቀን በኋላ ነው እሁድ ዕለት። እንግዲህ አጠር አጠር አድርጌ ነው ፕሮግራሙ እንዳይጣበብ መናገር የምፈልገው። ከዛ በኋላ ነው እንግዲህ ቤተክርስቲያን እንደሚታወቀው መቼም የእግዚአብሔር ስራ ቀላል ነገር አይደለም። ወደ 5-6 ወር በላይ በቀጥታ ስርጭት ስናሰራጭ ነበረ። ብዙ ምዕመናን፣ ብዙ ተመልካቾች ነበሩን። ብዙ እንግዲህ ከቤት አትውጡ የተባሉት አዛውንት፣ ወጣት፣ ሁሉም የሚጸልይበት ፕሮግራም ነው። ያንን ነው ማስተላልፈው ወደ ወዲህ እየሄድኩኝ እና ከዛ ከቤተክርስቲያን ከወጣው በኋላ ያው ጤና እንትኖች ከሴንት ጆሴፍ ደውለው የኮቪድ ታማሚ ነህ በሚል ነግረውኛል። ወዲያውኑ እንግዲህ ማሳወቅ ስላለብኝ አጠገቤ ያሉትን በሙሉ አሳውቄያለሁ። ቅድስተ ማርያም ቤተክርስቲያን ያሉትንም ምዕመናን ጓደኞችን አብረን እዛ የምንሰራው በሙሉ ያው አሳውቄ ሁሉም የራሱን እርምጃ ወስዷል። እኔም ከ14 ቀን በኋላ ያው ከወጣው አንድ 3 ቀኔ ነው። በነገራችን ላይ ተመልካቾቼ፣ ለእኔ ያሰባችሁ የጸለያችሁ አባቶች፣ ወንድሞች፣ ጓደኞቼ ከየሀገሩ ከየሀገሩ ነው የተደወለ። መቼም ወሬ አይደበቅም። በጣም አመሰግናለሁ። ምስጋናዬን በኋላ በይበልጥ ጨምረው ምስጋና አለኝ። ቢሆንም ግን አሁን ወደ አቶ አለማየሁ ልመለስና አሌክስ፣ እንዴት ነው ይህንን ነገር የሰማው በመጀመሪያ?
Well, መጀመሪያ ያው እሑድ ዕለት ሁልጊዜም እኛ ከአገልግሎት በኋላ የምንሰራቸው ስራዎች ስለነበሩ እዛ ስራ ላይ ያለሁኝ የደውለህ የነገርከው የሰበካ ጉባኤ አባል ጠርቶ ይሄ ነገር እንደተፈጠረ ሲናገረን የመጀመሪያው እርምጃ ለከተማው የጤና ጥበቃ አገልግሎት መደወል ነበረ። ምን ማድረግ አለብን በሚለው ያንን የኔ ስራ ስለነበረ በዚህ በኮቪድ ጉዳይ ላይ በሰበካ ጉባኤው አስተዳደር ኃላፊነት ተሰጥቶኝ ስለነበረ፣ ማንኛውም ግንኙነት ማድረግ ስለነበረ፣ በኃላፊነት ምክንያት የመጀመሪያውን እርምጃ ወዲያውኑ የደወልነው ወደ ጤና ጥበቃው ቢሮ ነበረ። የጤና ጥበቃ ቢሮ እንግዲህ እሱ ብቻ ከሆነ፣ የእናንተ አገልጋይ ከሆነ፣ እሱ አገልግሎት የሰጠባቸውን እቃዎች፣ የነካካቸውን ቦታዎች፣ የሄደባቸውን በሙሉ ማጽዳት ትችላላችሁ። ሁለተኛ ከሱ ጋራ ከ2 ሜትር ባነሰ ርቀት ውስጥ ተገኝተው ከሱ ጋር እቃ የተለዋወጡ፣ ከ15 ደቂቃ በላይ ከሱ ጋር የቆሙ ሰዎች ካሉ ራሳቸውን ለ14 ቀን እንዲያገሉ። ሌላው ግን በዕለቱ በቤተክርስቲያኑ አገልግሎት የተቀበለ ምንም ማድረግ የለበትም፣ ነገር ግን ምን አይነት ስሜቱን ማዳመጥ ነው ያለበት የሚል ትዕዛዝ ነበር የሰጡን። በዛ መሰረት በአፋጣኝ እንግዲህ ይሄ ኮቪድ ከተጀመረ በኋላ ቤተክርስቲያናችን ሲከፈት ይህንን ለመከላከል ከፍተኛ እርምጃዎችን አድርገናል። መጀመሪያው ምንድነው? አንድ ሰው ወደ ቤተክርስቲያን ሲመጣ የሚቀመጥበትን ቦታዎች ከ2 ሜትር በርቀት ላይ የሚሆን ምልክቶችን፣ የሚቆምባቸውን በ2 ሜትር ርቀት እንዲሆን አድርገናል። ሁለተኛው ሲመጣ በቤተክርስቲያናችን አያያዝ መጠን 150 ምዕመን ብቻ ነው በአንድ service ማስተናገድ የምንችለው። ስለዚህ ያንን የሚመጡትን ሰዎች ሲገቡ ተመዝግበው 150 ሰው ሲሆን ይቆማል። እና የ150 ሰው registered list አለን። እያንዳንዱ ደግሞ ምዕመን በሚገባበት ሰዓት የ temperature ኡ ይለካል። የሰውነት temperature ኡ ከዛ ነው የሚገባው። ስለዚህ እነዚህ ሁሉ እርምጃዎችን እየወሰድን ስለነበረ በዛን ጊዜ በነበሩን list ኦች መሰረት በተለይ ከአንተ ጋራ ቅርብ ግንኙነት ሊኖር የሚችሉትን ሰዎች ተናግረናል። ከዚህ በተጨማሪ የጤና ጥበቃ ሚኒስትር ያሉ ምንድን ነው፣ ይህንን ነገር በምታደርጉት ሰዓት confidentiality መጠበቅ አለበት። ይህንን ማን እንደሆነ ማወቅ የሚገባቸው ሰዎች ከሱ ከ2 ሜትር ባነሰ ውስጥ የተገናኙ ሰዎች ብቻ ናቸው። ለሌላው ግን ምዕመናን ይህ ነገር እንደተፈጠረ እንጂ ሌላው የግለሰብን እንትን መነገር የለበትም በሚለው መሰረት ያንን confidentiality ን ጠብቀን በቅርብ ግንኙነት የተደረጉትን ሰዎች ተከታትለን ለሁሉም አሳውቀናል። ከዛ በተጨማሪ አንተ የሄድክባቸው ቦታዎች በሙሉ ምን ያህል እንደሚሆኑ ወዲያውኑ የምታስታውስ ከሆነ ማታ ደውዬ interview አድርጌ ነበረ። ከነማን ጋር ተገናኘህ፣ የት የት ቦታ ሄድክ የሚለው። ነገር ግን አንዳንድ ጊዜ እንኳን በእንደዚህ አይነት ደረጃ ቀርቶ በ normal ኡም ጊዜ የሄድንባቸው ቦታዎች አስተካክለን ምን ማስታወስ ስለማንችል ከሌሎች ደግሞ የሰማው እዚህ ጋር እኛ ጋር ነበረ፣ እዚህ ነበረ የሚለውን ስለነበረ፣ ሶስተኛው ደግሞ በዚህ በጽዳት እንትኑ ላይ ባለሙያተኞች ስለሌሉን የሌላውን ደግሞ ምዕመናን በአብዛኛው የሚሰራው በበጎ ፈቃድ ስለሆነ እንዳንተ በጎ ፈቃደኞችንም ደግሞ ጤናቸውን compromise ማድረግ ስላልፈለግን የ professional አጽጂ group ኦችን approach አድርገን እነሱ መጥተው ቤተክርስቲያኑን በማክሰኞ ዕለት የቤተክርስቲያኑንም ከላይ እስከታች እንደገና ደግሞ የአብርሃም አዳራሽን በሙሉ የተገቢውን ጽዳት አድርገው ሰርቲፊኬት ሰጥተውናል። ከዛ ሮብ ብቻ የመድኃኔዓለም ቅዳሴን ብቻ ነው የተስተጓጎለው። ዓርብ ዕለት ግን የባለወልድ ቅዳሴን ጀምረን ቤተክርስቲያኑ አገልግሎት እንዲሰጥ ተደርጓል። ከዚህ በተጨማሪ ግን በአብዛኞቹ ከአንተ ጋር ቅርብ ግንኙነት አለን ያሉ በሙሉ በአብዛኛዎቹ ሄዶ ተመርምረዋል፣ እኔም ጭምር። እና እስካሁን ድረስ ምንም አይነት እንትን የተገኘው negative ነው። እና ይሄ ሁሉ አንድ ትልቅ ደስታ ተሰምቶናል። ሌላው ሳላመሰግን የማልፈው ምንድን ነው፣ አንተ ይሄ እንደተገኘብህ ደውለህ ወዲያውኑ ይሄ አለብኝ ብለህ መናገርህ ለብዙዎቻችን የዚህን ስርጭት እንዳይደርስ ቢሰራጭም ደግሞ ቁጥጥር ውስጥ እንዲገባ ከፍተኛ አስተዋጽኦ አድርገሃል። ሁለተኛው ደግሞ አንተ እንደሌላው ሰው ይደበቅልኝ ሳይሆን እኔ ነኝ፣ እኔ ላይ ነው የደረሰው፣ ይሄ የመጣው በእኔ ምክንያት ነው ብለህ በይፋ በመናገርህ ደግሞ ከፍተኛ relief ሰጥቶናል። እና ይሄ ነው አንድ ህብረተሰብ የደረሰበትን፣ ይሄ በማንኛውም ጊዜ በማንኛውም ሰው ላይ ሊደርስ ይችላል። ነገር ግን ሌላውን ሰው እንዳያስተላልፍ፣ በሌላው በዛ ምክንያት እንዳይሄድ፣ በዛ ስህተት ውስጥ እንዳይገባ መናገርን የመሰለ ትልቅ ነገር የለም። አንተ በመናገርህ ብዙ ጥንቃቄዎች እንዲደረጉ ተደረጉ። መነገር የሚደረግባቸውን ሰዎች በሙሉ ሰሙ። እና ይህ የወገንን ህይወት መታደግ የሚባለው እንደዚህ ነው። እና በዚህም ከፍተኛ ምስጋናችንን ላቀርብ እንፈልጋለን።
አመሰግናለሁ። እንግዲህ ተመልካቾቻችን፣ እየተወያየን ያለነው ከቅድስተ ማርያም ካቴድራል ቶሮንቶ ማርያም ቤተክርስቲያን የፕሮግራም አስተባባሪና የጽህፈት ቤት ኃላፊ ከሆነው ከአቶ አለማየሁ ዘነበ ጋር ነው። እንግዲህ በጣም ይገርማችኋል፣ ለ2 ሳምንት ቤት ተቀምጫለሁ። ለእናንተ ለተመልካቾቻችን፣ ለብርሃን ቴሌቪዥን ተከታታዮች የማሳስበው ነገር ምንም እኔ ሰውነት ላይ ምንም ነገር የታየም ነገር የለም። ጓደኞቼም ባለቤቴም በቅድስተ ማርያም ካቴድራል አብረውኝ የነበሩ የተለያዩ ቦታ በ personal እየደወልክ እንዲመረመሩ አድርጌያለሁ። ማንም ሰው የሌለበት ነገር የለም። በዚሁ አጋጣሚ ግን ማሳሰብ የምፈልገው አንዳንድ ሰዎች የተሳሳተ ማስረጃ በቤተክርስቲያኑ ስም ወይንም ደግሞ ስለኔም እያስተላለፉ ይገኛሉ። ያ ትክክል አይደለም። ምክንያቱም ኮቪድ-19 በዓለም ላይ የመጣ በሽታ ነው። አንድ ግለሰብ ላይ የመጣ አይደለም። የሰው ልጅ በህይወት ይኖራል ወይንም ደግሞ ያልፋል። እሱ አይደለም ችግሩ። ያለ ማስረጃ ማስረጃ እየሰጣችሁ በየቦታው የምትናገሩ ትክክል እንዳልሆናችሁ በዚህ አጋጣሚ መናገር እፈልጋለሁ። ይሄ በጣም በጣም መጠንቀቅ ያለበት ነገር ነው። የኛ የኢትዮጵያውያን ባህል አይደለም። የኢትዮጵያውያን አስተዳደጋችን አይደለም።
ያልተነገረ ነገር ነው እየተነገረ ያለው። እኔ በጣም በጣም ደህና ነኝ። እንደውም exercise እያደረግኩ ነው። መቼም አሁን ዱብ ዱብ ብዬ አላሳያችሁም። በቅድስተ ማርያም ቤተክርስቲያን አባቶች ሊቀ ካህናት ምሳሌ እንግዳ፣ አቡነ ዲሜጥሮስ፣ ሌሎችም አባቶች ሁላችሁም ደውላችሁልኛል። ያልደወለልኝ የለም እውነት ከአሜሪካ እስከ ጀርመን ብዙ ሰው። ምክንያቱም እኔ በሽታ በመደበቅ አላምንም። በሽታ ሲደበቅ በሽታው በይበልጥ እየሰፋና አደጋ እያደረሰ እንጂ የሚመጣው፣ እንደዚህ ግን ከተባበርን ይሄ ቀላል ምሳሌ አይደለም ለእናንተም። መቼም ቅድስተ ማርያም ቤተክርስቲያን ደግሞ እኔም ራሴ በግል ለማመሰግነው የካናዳ መንግስት የ health care ኡ ጤናው ሚኒስተር ባደረገው ትዕዛዝ መሰረት ነው እየተሰራ ያለው። በቪዲዮ ላሳያችሁ፣ 150 ሰው ከተባለ 150 ሰው፣ even ምንም ነገር ሳይፈጠር 72 ሰዓት ቤተክርስቲያኑን ዘግተው በመርዝ አጽድተውታል። ቅድም 72 ሰዓት መዘጋቱን አልነገርከኝም። እና ይህን አስመልክቶ እንግዲህ ከዚህ በኋላ ያለው ፕሮግራማችሁ እንዴት ነው የሚሆነው? አሌክስ፣ እስቲ ንገረኝ።
ትንሽ ሳትሰማው ቀርተህ ከሆነ እንጂ ለ3 ቀን ብያለሁ። ተዘግቶ የመድኃኔዓለም ቅዳሴ ብቻ ነው ሊስተጓጎል የቻለው። እና አርብ ዕለትም ከአርብ ዕለት ጀምሮ ማለትም ከ October 9 ጀምሮ መደበኛ አገልግሎቱን ጀምሯል።
አዎ፣ ምክንያቱም
አሁንም ባለፈውም ሳምንት
ቀጥል።
ባለፈውም ሳምንት እንደዚሁ እሁድ ቅዳሴ ተደርጓል። ከዛም ደግሞ በሰሞነኛው ቀንም ባሉ ቅዳሴዎች ተካሂደዋል። አሁን ደግሞ እንደገና ማለት ሐሙስ ቅዳሴ ነበር። አሁን ደግሞ ዛሬ ቅዳሴ ተደርገዋል የስላሴዎች። ነገ ደግሞ በሰፊው ይደረጋል። የስርጭት ፕሮግራሙ ነገ ይጀመራል እና ቤተክርስቲያኑ functional። አሁን ደግሞ ነገ የቤተክርስቲያናችን የቁርስ ቦታ ይከፈት፣ የአብርሃም አዳራሽም ይከፈታል፣ አገልግሎት መስጠት ይጀምራል። ስለዚህ በፕሮግራማችን ላይ ብዙ ያመጣው ነገር የለም። ይልቅ ይሄ በመሆኑ አንደኛ መሰላቸቱን እንዳይመጣና እንደገና ጠንክረን ያለውን የመከላከል እርምጃዎች እንድንወስድ፣ ሁለተኛ እባካችሁ test የተደረጋችሁ ሰዎች፣ እንደገና ደግሞ ይህን በሽታ የያዛችሁ ሰዎች እባካችሁ ሰው ወደ ተሰበሰበ ቦታና ወደ ቤተክርስቲያን ባትመጡ ይመረጣል፣ ይሄ ነገር እስከሚለቃችሁ ድረስ። በሁለተኛ ደረጃ ማስክ የማድረግን ሁኔታ ሁልጊዜም በቤተክርስቲያን ውስጥ በተገኘ ይሄ የከተማው ህግ ነው። መቀጫ ሁሉ ያለው እኛ ሳንሆን የከተማው ማዘጋጃ ቤት ነው ቅጣቱን የሚጥለው። ስለዚህ ሰው ባለበት ቦታ ማስክ መደረጉ እኛንም ይጠብቀናል፣ እኛም ለሌላው እንዳናስተላልፍ የተጠበቅን እንሆናለን። እና እነዚህን ነገሮች በተለይ ደግሞ አፍን ብቻ ሸፍነው አፍንጫን መግለጽ የሚባል ነገር አለ። ይሄ ትክክል የሆነ አይደለም፣ ባይደረግ ይሻላል። ስለዚህ ሙሉን አፍንጫና አፍን መሸፈን የሚችል ማስክ ተደርጎ መደረግ። ቤተክርስቲያናችን ከተጀመረ ጀምሮ ይዘው ላልመጡ ሰዎች ተመለሱ አንልም። ከወጪያችን አንደኛው በጀት ሆኖ ማስክ እናቀርባለን። እዛ ለሚሰሩ volunteer ለሚያደርጉ ማስክ፣ የመከላከያ shield ኦችን ሁሉ አዘጋጅተን በየቦታው አድርገናል። ጓንቲ provide እናደርጋለን። ይህንን መከላከል የምንችለው አብረን በጋራ ነው፣ ለእኛም ለሌላውም ስናስብ ነው። ስለዚህ ቤተክርስቲያን የዚህ አይነት ስሜት በተለይ ደግሞ አሁን የክረምት ወራት ስለሆነ የጉንፋን ሌላም ስሜት ካለን ብንቀር ይሻላል። በተለይ ደግሞ አሁን የስርጭት ፕሮግራሙ በበለጠ ሁኔታ እንዲተላለፍ ቤተክርስቲያናችን ቀን ከሌሊት ጥረቷን እያደረገች አሁን ደግሞ ከነገ ጀምሮ በምናልባት በከፍተኛ speed የሚተላለፍ ስለሚሆን ጥራቱም quality ውም እየጨመረ ስለሆን ይህንን በየቤቱ ሆኖ መከታተል ትችላላችሁ። አሁንም በድጋሚ ለብርሃን ቴሌቪዥን ይህ ከሰኔ ጀምሮ ከ March ወር ጀምሮ ቤተክርስቲያን ከተዘጋች ጀምሮ ለምዕመናን በየእሁዱ ሳያሰልስ በበዓላት ቀኖች ሳያሰልስ ይህንን ፕሮግራም እያስተላለፍን ስለሆነ እንደገና በድጋሚ በምዕመናንና በቤተክርስቲያኑ ስም ከፍተኛ ምስጋናዬን ላቀርብ እወዳለሁ። እባካችሁ አብረን ተባብረን ከዚህ አደጋ ከዚህ ቸነፈር እንድንወጣ የሁላችንም ትብብር ይሁንልን።
አመሰግናለሁ። እንግዲህ ተመልካቾቻችን ከአቶ አለማየሁ ዘነበ ጋር ያለውን ጭውውት ወይንም ደግሞ አጭር ቃለ መጠየቅ ወይንም ደግሞ ትምህርት ለመስጠት ለማስተማር ያህል የምናደርገውን ጭውውት ከማብቃታችን በፊት እኔም አንድ ሁለት ሶስት ቃል የምናገረው ነገር አለኝ። እንግዲህ እንደምትመለከቱት የኮቪድ-19 ከ March ጀምሮ ዓለምን እየረበሸ ነው። ነገር ግን አንድ ሰው ኮቪድ በሚይዝበት ጊዜ በተለይ በተለይ የተሳሳተ ማስረጃ ከማቅረብ መጠየቅ በጣም ወሳኝ ነው።
ለምሳሌ የኮቪድ-19 ሄጄ ሐሙስ ዕለት ስመረመር እዛ ውስጥ ያሉ ሰዎች እኔን ቤት ተቀመጥ አላሉኝ። ምክንያቱም እኔ ታምሜ አይደለም የሄድኩት፣ just ሙከራ ነው፣ ምንድን ነው የሚባለው፣ በቃ በአጋጣሚ ሄጄ ተመረመርኩ። ነገር ግን ከቤተ ክርስቲያን ከወጣው በኋላ ስለተነገረኝ አንዳንድ ማህበረሰቦች፣ አንዳንድ ወገኖቻችን ቅሬታ እንዳሰሙም አውቃለሁ። እሱ አይደለም ችግሩ። ችግሩ አንድ ሰው የኮቪድ-19 በሽተኛ ነው ተብሎ በሚያዝበት ጊዜ ራሱን አግልሎ አካባቢውን ሰው የግዴታ አሳውቆ የሌሎችንም ህይወት መታደግ ትልቁ ነገር ነው። በጣም ነው የሚያሳዝነው። በየቦታው እንደዚህ አይነት ተራ ነገር ይነገራል። በሬስቶራንት ሬስቶራንት ተዘጋ፣ ቤተክርስቲያን ተዘጋ፣ ምን ተዘጋ፣ ምን ተዘጋ ይባላል። ይሄ wrong information ይብቃ። እዛ ቤት የገባ እዛ ቤት አይገባም ብላችሁ አትገምቱ። ደግሞ ሰው በኮቪድ ብቻ አይደለም የሚያርፈው፣ ወይ ደግሞ በጣም ብዙ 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 የተቀመጡ በሽቶች አሉ። ስለዚህ እባካችሁን እንደ ብርሃን ቴሌቪዥን፣ እንደ ኢትዮጵያ፣ እንደ ቤተክርስቲያን አባል ለሁላችሁንም ነው የምነግራችሁ። ይሄ ነገር ቀላል ነገር አይደለም። ግን አብረን ከሆን እንደዚህ እናልፈዋለን። ለምሳሌ በአሜሪካ በዋሽንግተን ዲሲ በኪችነር ማነው በካልጋሪ አካባቢ እንደዚህ አይነት ነገሮች ተፈጽመው ያለ ማህበረሰቡ ትብብር በሽታው ተስፋፍቶ ብዙ ሰው አደጋ ላይ ጥሏል። ተመልከቱ። እኔ ግን ተናግሬያለሁ። ሁላችሁም መዳን አለባችሁ። ሁላችሁም አብረን መሆን አለብን። በነገራችን ላይ እግዚአብሔር ይመስገን የአባቶች ጸሎት፣ የወዳጆቼ፣ የጓደኞቼ፣ አሌክስ ያንተም ጸሎት ሁሉ ሆኖ እኔ እንደምታየኝ እንደውም ተስማምቶኝ ነው ነገ ወደ ቤተክርስቲያን የምመጣው። በጣም ተስማምቶኛል። እንደው በዚህ አጋጣሚ ቅድም እጠቅሳለሁ ያልኩት የምግብ ቤቴ ድረስ delivery ቀጥታ ምን የመሳሰለ፣ ለምሳሌ ኢሳያስ ተሾመ፣ መቅደስ፣ ሰምና ወርቅ፣ ባንቺ ጋሾናስ፣ ሀና እህቴ፣ ሌሎችም እንደገና ደግሞ ላምጣም ያላችሁ ቤቱ ፍሪጁ ሞልቷል። መታመም ከሆነ እንደ ብርሃኑ ነው በሉ። አመሰግናለሁ። አሌክስ፣ እንደው በመጨረሻ ደረጃ ለ community ው ለማህበረሰቡ በድጋሚ የምታስተላልፈው መልእክት ካለህ ልጋብዝህና በነገው ፕሮግራማችን በቀጥታ ስርጭት ከቅድስተ ማርያም ካቴድራል እናስተላልፋለን።
እሺ፣ አመሰግናለሁ። በመጨረሻ ለመናገር የምፈልገው አንደኛ በሽታ በሚሆንበት ሰዓት የበሽታው መጥፎነት ሳይሆን ከበሽታው ጋር የሚመጡትን ነገሮች በሽታ ለተያዙ ሰዎች የማግለል ሳይሆን የማቅረብን ስራ መስራት አለብን። ይህ በሽታ ደግሞ ተራራቁ ቢባልም ያንን ሰው እንደ ወንጀለኛ ማድረግ የለብንም። መጀመሪያ ነገር ይህ በሽታ ትልቁ አስከፊው ገጽታው አንድ ሰው ከተያዘ በኋላ ለተወሰኑ ቀናቶች ከ4 እስከ 7 ቀን ድረስ ሊያውቀው አይችልም። በዛ ወቅት ውስጥ ነው ለሌሎች ሰዎች ማስተላለፍ የሚችለው። ለዚህ ነው የማስክ አጠቃቀምን፣ ከሰው ጋር ተጠግተን ስናወራ የምንደረጋቸውን ጥንቃቄዎች በማንኛውም ሰዓት ማድረግ እንዳለብን የሚነገረው። በሁለተኛ ደረጃ ደግሞ ያ ከሆነ በኋላ በተጠጉ እና ባልተጠጉ ብቻ አይደለም፣ የነካቸው ቦታዎች ቫይረሱ ካለ ለ72 ሰዓት ይባል ነበር፣ አሁን ወደ 20 ቀን ድረስ ይቀመጣል የሚል ነው ያለው። ይህ ቫይረስ ደግሞ አዲስ ስለሆነ ምን አይነት የተፈጥሮ እንትን እንዳለው ስለማይታወቅ እያንዳንዱ ሳይንቲስቶቹ እና ሐኪሞቹ ይህ ነው ለማለት አልቻሉም። ስለዚህ የማንኛቸውም የሁላችን ህብረተሰብ ጥንቃቄ ከማድረግ ውጪ ይሄ ይሆናል የሚለውን የመላምት ማቆም አለብን። የተጠጉትን ከበሽታቸው እንዲከላከሉ፣ እንዲድኑ ማበረታታት፣ የሚያስፈልጋቸውን ማቅረብ ነው። ሌላው ደግሞ መከላከል እንዲችል ትምህርቱን መስጠት፣ መተባበራችንን እንዳናቋርጥ። ይህ ነገር ይርዘምም ይቆይም ይነስም በእኛ በሁላችንም ትብብር ካልሆነ የትም የሚያደርሰን አይደለም። በበሽታው መጠቃት ማለት በሰው ንዝህላልነት ብቻ የሚመጣ አይደለም፣ በተለያየ መልክ ሊመጣ ይችላል። ስለዚህ ያንን መንከባከብና ሌላው ላይ ደግሞ እንዳይደርስ እኛ አርአያ ሆነን እንደ አቶ ብርሃን ለሌላው አርአያ ሆኖ መገኘትን ላመሰግን እወዳለሁ። በሌላው የመንበረ ብርሃን ቅድስት ማርያም የሰበካ ጉባኤ አስተዳደርና የክህነት አስተዳደሩ የመጀመሪያው ሀብታቸው ምዕመናን ናቸው። የምዕመናን ጤንነት እንዲጠበቅ፣ የምዕመናን ምቾት እንዲጠበቅ በየደረጃው በየሁኔታው በጭንቀት ነው ይህ በሽታ ከተጀመረ ጀምሮ ሲያስተላልፉ የነበሩት ምክርም ተግሳጽም እንዲሁ ደግሞ መመሪያዎችን። እና ምዕመናኑም እስካሁን ድረስ አንዳንድ ነገሮችን ብናይም በዚህ በመተባበሩ ከፍተኛ ምስጋና እናቀርባለን። አሁንም ለምሳሌ እንደ ሀዘን በሚሆኑበት ሰዓት፣ ቅዳሴ በሚሆንበት ሰዓት እንደ ድሮ ማስተናገድ አንችልም። ይህ ደግሞ የሆነበት ምክንያት ለቤተክርስቲያኑ ለምዕመናኑ ጤንነትና በከተማውና በሀገሪቱ በሚገባው በተመሰረተው ህግ መሰረት ነው የምንጓዘው። ያንን ህግ የማስከበር የመጠበቅ ኃላፊነትም አለብን። በተለይ በተለይ የምዕመኖቻችንን ጤንነት ከማንኛውም የበለጠ ነው። ምዕመናኖች ናቸው ሀብቶቻችን። የእነሱን መጠበቅ ስላለብን ለዚህ ነው strict የሆነ መመሪያዎችን አድርገን እየተከተልን ያለው። በዚህ አጋጣሚ ከ2 ከ3 ሳምንት በፊት እንደዚሁ ከጤና ቢሮ፣ ከከተማው የጤና ቢሮ ኢንስፔክተር ተልኮብን ነበር እና የመጣው ምንድነው የባለው፣ በኮቪድ-19 የተሰጡትን ለእምነት ቦታዎች መመሪያዎች አታክብሩ የሚል ጥቆማ ደርሶን ነው አለ። አይ፣ እኛ እናከብራለን፣ እያከበርን ነው የምንሰጠው ብዬ፣ እንደ አጋጣሚ ደግሞ እኔ ገዳም ስለነበርኩኝ ቤተክርስቲያኑ ዝግ ነበረ። አብረን ከፍቼ ሳስገባው መጀመሪያ በር ላይ ያለው የእጅ መጥረጊያ መድኃኒቶችን ያሳየው። ሁለተኛው ሲገባ ደግሞ list ኦችን፣ ማንኛውም ሰው የሚገባው ሰው መመዝገብ እንዳለበትና የ list ኦችን አየ። የሙቀት መለኪያውን አየ። ማስኮችና ጓንቶች ተደርድረዋል። እንደገና ደግሞ በቤተክርስቲያን ውስጥ ከገባን በኋላ እያንዳንዱ ቦታዎች ምልክት አላቸው። በ2 ሜትር ርቀት ላይ ያሉ ናቸው። ይህን ሁሉ ካደረገ በኋላ እንደገና ቢሮ ወስጄ እንዴት አድርገን ፋይሎችን እንደምንይዝ፣ እያንዳንዱ የወጡ ህጎችን እንዴት እንደምንከታተል እና እያንዳንዱ ፋይል አዲሱ ይሄ ነው ብሎ ሲያሳይ ይኸው እኛም አለን ስለው፣ እኔ እንደዚህ አይነት ነገር ብዙ ቦታዎች ይሄዳለሁ። በተለይ አንዳንድ ቦታ እኛን አይዘንም የሚል extreme የሆነ መልስ ነው የምናገኝ። እንደዚህ ግን ተደራጅቶ ተጠንቅቆ በህጉ መሰረት ስላላጋጠመኝ እኔ በጣም ነው ደስ ያለኝ። እንደውም ወደፊት እንደ example አድርጌ በምንሰራው አንዳንድ የቪዲዮ እና የ pamphlet እንትን ላይ የምትተባበሩን ከሆነ ወደፊት መተን ልናገኛችሁና ልንቀርጽ እንፈልጋለን ተብሎ እሺ መምጣት ትችላለህ ተብለን በዛ ምክንያት ነው የተለያየ ነው። ስለዚህ አሁንም የአንተ ሁኔታ በተፈጠረ ጊዜ በምደውልበት ሰዓት የተሰጠን ትብብር፣ የሚደረገው ነገር በሙሉ በጣም አስደሳች ነበር። ለምን? በህጉ ስለተመራን፣ በህጉ እንደምንሄድ ደግሞ ስለታየ እና እንደውም ይህ የአንተ ሁኔታ መደረጉ ለእኛ እንደውም ትልቅ opportunity ነው። እንደገና ያለውን revise አድርገን ለህብረተሰቦቻችን ለምዕመኖቻችን ምን አይነት እንደምንጠነቀቅና እንዴት አድርገን ደግሞ እንደምንሰራ ነው። እግዚአብሔር ይመስገን ከመሀላችን ማንም ምንም የሆነ የለም። አንተም እንደዚሁ ተሸልመህ መውጣትህ ነው። ስለዚህ እናመሰግናለን። ምዕመናኖች እባካችሁ ለእኛም ለራሳችንም ለህብረተሰቡም አርአያ እንድንሆን ከሁላችን የሚጠበቅ ነው። ቤተክርስቲያናችን ቀን ከሌሊት የምዕመኖቻቸውን ጤንነት ማህበራዊ፣ መንፈሳዊ የምትከታተል ስለሆነ እግዚአብሔር ከሁላችን ጋር ይሁን። የእመቤታችን ቅድስት ማርያም አማላጅነት፣ የጻድቃን የሰማዕታት ጸሎትና ምልጃ ከኛ አይለይ። አመሰግናለሁ።
አመሰግናለሁ። ተመልካቾቻችን እንግዲህ ፕሮግራማችንን በዚሁ አጠቃለናል። የፕሮግራም አስተባባሪና የጽህፈት ቤት ኃላፊውን አቶ አለማየሁ ዘነበን እኛም በብርሃን ቴሌቪዥን ተመልካችና በእናንተ በሁሉ በኢትዮጵያኖች እያመሰገንኩኝ እንግዲህ ሀገራችን ኢትዮጵያ ይጠብቅልን፣ እኛንም ጤና ሰጥቶን ኮቪድ ጠፍቶ እንዲሁ ቁጭ ብለን ለመወያየት ፊት ለፊት ተገናኝተን ለማውራት ያብቃን። Without mask ማለት ነው። አመሰግናለሁ አቶ አለማየሁ።
አመሰግናለሁ።